በስላሴ ስም እናገራለሁ። ወንድሜ 7826 ላይ ለመመለስ ሞክረሃል። አንተም ልክ እንደ ወንድማችን ያው ደህና ቢሆንም መልስ ትንሽ አንድ ሁለት ነጥቦች ላይ ከአርዕስት ወጥተህ ሌላ ቦታ ላይ ሄደሃል። እንግዲህ ሌላ ቦታ ሄደህ ትንሽ ስለነካካህ እኔ ደግሞ ለመመለስ ያክል እነዛ ቦታዎች ሄዴ በደንብ አድምቼ መልስልሃለሁ። ሲጀምር ከየት እንደሰማሁ አላቅም። ጌታና አምላክ ይለያያሉ እያልከኝ ነው ብለሃል። የት ቦታ ነው ያልኩት? ጌታ ሌላ ነው፣ አምላክ ሌላ ነው። ጌታ አብ ነው ወይም እግዚአብሔር ነው፣ አምላክ ደግሞ ኢየሱስ ነው ብለሃል አልከኝ። የት ነው ያልኩት? ማለት ለሌላ ሰው የላከው መልስ ነው ይሄ ወይስ ለኔ ነው? ለኔ ከሆነስ የት ነው ያልኩት? ማለት ግልጽ በግልጽ እንዲሁ ውሸት አለ እንዴ? እንደዚህ ባናደርግ ጥሩ ነው። ሲጀምር ጥያቄ አይገናኝም። ስለ ጌታም አላወራሁም፣ ስለ አምላክም አላወራሁም። ቁርአን እንደዚህ የሚለው ቃል ለምንድን ነው? ለምን ይዋሻል? ቁርአን እየዋሸ ነው ነው ጥያቄ እንጂ ስለ ጌታና ስለ አምላክ አላወራሁ ነበር። ስለዚህ እንደዛ የሚል ነገር አልተናገርኩም። ደግሞ እንደዛ ብለን አናምንም። ጌታ ማለት አምላክ ነው፣ እግዚእ ማለት ነው። አምላክ አምላክ ነው። ሁለቱም የፈጣሪ ስሞች ናቸው፣ የፈጣሪ ስልጣኖች ናቸው። ጌታም አምላክም አንድ ነው፣ እርሱም እግዚአብሔር ነው። አለቀ። ጌታ ይሄ ነው፣ አምላክ ደግሞ ይሄ ነው ብለን የምንከፋፈል አይደለም። ስለዚህ ይሄ ነገር አስተካክለው። ሁለተኛ ከአርእስት ወጥተህ ስለ ዑዘይር አውርተሃል። አይሁዶች ዑዘይር የአላህ ልጅ ነው ይላሉ፣ ክርስቲያኖች ደግሞ አልመሲህ ዒሳ የአላህ ልጅ ነው ይላሉ ብለሃል። ይሄ እኮ እኔ በጠቀስኩት ጥቅስ ላይ አይደለም የሚገኘው። ሱረቱል ኒሳ ምዕራፍ 4 ቁጥር 171 ላይ ያለ ጥቅስ አይደለም። እኔ ጥያቄም አልነበረም። ይሄ ለምን እንዳነሳው አላውቅም። ይሄ ጥቅስ የሚገኘው ሱረቱል ተውባ ምዕራፍ 9 ቁጥር 30 እስከ 32 ላይ ያለ ቃል ላይ ነው። ለምን እንዳነሳው አላውቅም። እኔ ካነሳው አይቀር ግን እንዲሁ እዛው እያለ አላህ ወይ ደግሞ ቁርአን ምን ያክል እየዋሸ እንደሆነ ግልጽ አድርጌ ልነግርህ እችላለሁ። ምክንያቱም በምንም ተአምር ዑዘይር ወይ ደግሞ እዝራ የአላህ ልጅ ነው ብለው አያውቁም አይሁዳውያን። አይሁዳውያን በምንም ተአምር በየትኛውም ጊዜ ዑዘይር ወይ ደግሞ እዝራ የአላህ ልጅ ነው ብለው አያውቁም። ቁርአን ግን ብለዋል አለ። ስለዚህ ዋሽቷል። ግልጽ መልእክት ስላመጣሁ ነው እንጂ ሌላ ነገር አይደለም። ሌላው አልመሲህ ዒሳ ክርስቲያኖች የአላህ ልጅ ነው ይላሉ። ነገር ግን አላህ ቁርአን ግልጽ አድርጎ ይናገራል። አላህ ሚስት ሳይኖረው እንዴት ልጅ ይኖረዋል ይላል ብለሃል። እዚህ ጋር እኮ ነው እኔም focus አድርጌ ማወራው። አሁንም እኛ ክርስቲያኖች ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል የቁርአኑ ጸሐፊ እንዴት አድርጎ ነው assume ያደረገው ያሰበው? ልክ ባልና ሚስት ግንኙነት አድርገው ወሲብ አድርገው ልጅ እንደሚወልዱ ልክ እንደዚሁ አምላክ ከሌላ አምላክ ጋር ግንኙነት አድርጎ ኢየሱስ ክርስቶስን ወለደው የምንል ነው የመሰለው። እንደዛ ብለን የምናስተምር የመሰለው የቁርአን ጸሐፊ ግን እንደዛ አይደለም፣ እንደዛ አይደለም። አሁንም አየው እኛ የምንናገረው እንዴት ሊገባው አልቻለም። በቃ የቁርአን ጸሐፊ እኛ ክርስቶስ የእግዚአብሔር ልጅ ነው ስንል እግዚአብሔር እንደው ይቅር ይበለንና እግዚአብሔር ከሌላ ፈጣሪ ጋር የሆነ ግንኙነት አድርገው እንደ ሰው የወለደው አድርገው እንደዛ መቻልን እኛ እንደዛ ብንል ኑሮ የቁርአኑ ሐሳብ ትክክል ይሆን ነበር። አላህ እኮ አይወልድም፣ ሚስት የለውም፣ እንዴት ልጅ ይኖረዋል ቢል ቁርአኑ ትክክል ነው። እኛ ጋር ሲጀምር እንደዛ አላልንም። እኛ ሚስት አለውም አላልንም፣ እንደዚህ ግንኙነት አድርጎ ወለድም አላልንም። ከርዕስ ውጭ ነው። ስለዚህ ከቻልክ ከፈለክ ልትጠይቀኝ ትችላለህ። እንዴት ነው ታዲያ ኢየሱስ ክርስቶስ የእግዚአብሔር ልጅ የተባለው ብለህ ጠይቀኝ። በተራህ ማለት ተራ ሲደርስ ጠይቀኝና አስረዳለሁ፣ ችግር የለውም። ነገር ግን አንድ ነገር ሳይገባን ግን እንደገባን ሆነን መናገር ጥሩ አይመስለኝም። የቁርአኑ ጸሐፊም እንደዚህ ነው ያደረገውና ማለት ነው። አሁን ተመልሰህ በእነዚህ ዙሪያ ላይ ሐሳብ እንድሰጠኝ አልፈልግም። ምክንያቱም ሐሳብ በሰጠ ቁጥር እየሰፋ ስለሚሄድ አሁንም ከአርዕስት ወጥተህ ስለነካካኸው እንዲያው መንካት ላይ ቀር በደንብ እንዲያው እናመቻቸው በሚል ነው እንጂ ለመመለስም ፈልጌ አልነበረም። ሌላው ኢየሱስ ክርስቶስ ምን ብለሃል? እኔ እኮ የምለው ኢየሱስ የአላህ የአምላክ ሶስት ሶስተኛ ነው እያለ ነው ቁርአኑ ብለሃል። አሁንም እንደዛ ቢል አንተ እንዳልከው ቁርአኑ እያለ ከሆነ አሁንም ተሳስቷል። ምክንያቱም እኛ ኢየሱስ ክርስቶስ የአምላክ ሶስት ሶስተኛ ነው አላልንም ወይ ሶስተኛ ነው አላልንም። በነገራችን ላይ ሶስት ሶስተኛ ነው የሚለው ሱረቱል ማኢዳ ለምዕራፍ 5 ላይ የምናገኘው ቁጥር 71 ላይ የምናገኘው ቃል ነው። ቁጥር 116 ላይ ይቅርታ፣ ቁጥር 17 ላይ ያለ ቃል ነው። ከዚህም ጋር አልተገናኘም። ይሄ ጥቅስ የጥያቄ አይደለም። ጥያቄ የሱረቱል ኒሳ ምዕራፍ 4 ቁጥር 171 ላይ ነው። ያልተጠየቃችሁት ቦታ ላይ ባትሄዱ ጥሩ ነው። ምክንያቱም እዛ ቦታ ከሄዳችሁ እኔም ልሄድ ነው፣ እዛ ቦታ ላይ ልመልስልህ ነው፣ ብዙ ሰዓት እንፈጅ ነው ማለት ነው። ስለዚህ አሳጥራ፣ ምክንያቱም እናንተም መጠየቅ ስላለባችሁ በተራችሁ ጥያቄን አሳጥራችሁ መመለስ፣ ከዛ በኋላ ደግሞ ወደ እናንተ ተራ ሄዳለሁ እንጂ እንደው እዚህ ጋር ዝም ብለን ከረጅም ጊዜ ከወሰድ ጥሩ አይመጣም። ውይይታችን እየተንዛዛ ይሆንና ብዙ ውይይት ልናደርግ እንችላለን። እንሰላቸችና ተሰላችተን ልናቋርጠው እንችላለን ውይይታችን ማለት ነው። ስለዚህ እንደዛ ብለን አናምንም። አሁንም የሶስት ሶስተኛ ነው ብለን አናምንም ነው። ሳናምን ለምንድን ነው አትመኑ የሚለው ፈጣሪ?
እውነት ፈጣሪ ከሆነ የተናገረው ማለት ነው። አሁንም የቁርአኑ ክፍል። ስለዚህ አሁንም አማልክት ሶስት ናቸው አትበሉ። ምናልባት የቁርአን አማርኛ ቁርአን ካለ ገለጠውና የሱረቱል ኒሳ ምዕራፍ 4 ቁጥር 171 ላይ አማልክት ሶስት ናቸው አትበሉ የሚለው ላይ አማልክት የምትለው በ star አደረጉና እታች ሂደው ህዳጉ ወይ የቁርአን ታችኛው ገጽ ላይ ስትሄድ አማልክት የሚለው ስላሴ ብለው ጽፈዋል የቁርአኑ ተርጓሚዎች። በጣም አዝናለሁ እኔ። ስላሴ ማለት አማልክት ማለት ነው። አሁን በጣም አለማወቃቸው ያሳዝናኛል፣ በጣም ያሳዝናኛል። ከቁርአኑ ጸሐፊ ይልቅ የቁርአኑ ተርጓሚዎች ደግሞ ባሱ በጣም። እና አማልክት ሶስት ናቸው አትበሉ ይለናል ቁርአን። እኔ አንድ ሰው ማንም ሰው አንተም ብትሆን ማንም ሰው ፈጣሪም ቢሆን ማንም ብቻ ማንም ይሁን ማንም መጥቶ አንተ ቢንያም አማልክት ሶስት ናቸው አትበል ካለኝ አልሰማህም ነው የምለው። በቃ አላልኩም ሳልል ለምንድን ነው አልክ የምትል? ይሄ እኮ ወንጀል ነው። አንድ ሰው ሳይናገር ብለሃል ካልከው ወንጀል ነው። ገብቶሃል? አማልክት ሶስት ናቸው አላልንም እኛ ክርስቲያኖች። ቁርአን ደግሞ አማልክት ሶስት ናቸው ይላሉ ክርስቲያኖች እያለ ነው። ተሳስተሃል። አማልክት የሚባል ነገር የለም ሲጀምር። ምናልባት ትንሽ ጥቂት እውቀት እንኳን ብትኖር ስለ ክርስትና ይሄን ነገር ይገባሃል። ስናማተብ እንኳን ወይ ደግሞ ጸሎታችን ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ ካልን በኋላ አሃዱ አምላክ ነው የምንለው። አሃዱ አምላክ ምን ማለት ነው? አንድ አምላክ። አምላኮች ብለን አናቅም፣ አማልክት ብለን አናቅም። አንድ አምላክ በቃ በሶስት አካላት ይገለጣል። ከፈለገ አማልክት አምላክ ሶስት አካል አይደለም ሊል ይችላል። ለምሳሌ ሙስሊሞች ሶስት አምላክ ብላችሁ አታምኑ። ይሄ ልዩነታችን ነው። አንድ አምላክ ብለን ግን ሁለታችን እናምናለን። መልካም ነው። ስለዚህ እኔ ለምሳሌ ሙስሊሞች እንጂ ለምንድን ነው ሁለት አምላክ የምታመልኩት ካልካችሁ ምንድን ነው የምትሉት? አንተ ለምሳሌ ሙስሊሞች ለምን ሁለት አምላክ ታመልካላችሁ ብዬ ብጠይቅህ ምንድን ነው መልስህ? ትስቅብኛለህ። ምክንያቱም ሁለት አምላክ አታመልኩማ እናንተ። ልክ እንደዚህ አማልክት ሶስት ናቸው አትበሉ ባለ እንስቅበታለን። ውሸት ነው፣ ቅጥፈት ነው፣ እውነት ሊሆን አይችልም። ስለዚህ ምን ማለት ነው? ለማን ነው እየተናገረ ያለው? ለክርስቲያኖች አይደለም እንዳትል የአህለል ኪታብ ብሎ ነው የጀመረው፣ ለክርስቲያኖች ነው። ለክርስቲያን እንዳይባል ደግሞ አማልክት ብሏል። አማልክት ብለው አያውቁም ክርስቲያኖች። አላልንም አንልምም። ለማን ነው ይሄ ሐሰት ወይም ይሄ ነገር ይሄ የቁርአን አያት ምን ማለት ነው? እንዴት እውነት ሊሆን ይችላል ነው። እዚች point ላይ አሁን አንተም ወንድሜ አድምተህ እንድትናገር፣ ሌሎች point ኦች ተዋቸው፣ ችግር የለውም። እዚች point ላይ ግን ምን ለማለት ነው? ለማን ነው እየተነገረ ያለው? በጭራሽ ክርስቲያኖችን አይወክልም። ለማን ነው ነው ጥያቄያችን።